ለአማራ ሕዝብ ሁለንተናዊ ተጠቃሚነት ከሚሰሩ ድርጅቶች ጋር በጥምረት እንደሚሰራ የኢትዮጵያ ሕዝቦች አርበኞች ግንባር አስታወቀ። ድርጅቱ ለ2 ቀናት በባህር ዳር ያደረገውን ጠቅላላ ጉባኤም አጠናቋል። ጉባኤው የድርጅቱን ሊቀመንበር ጨምሮ የስራ አስፈጻሚዎችንና 49 የምክር ቤት አባላትን በመምረጥ ተጠናቋል። ይርጋለም አስማማው ተጨማሪ።
የኢትዮጵያ ሕዝብ አርበኞች ግንባር ጠቅላላ ጉባኤውን በባህር ዳር ሲያካሄድ በባህር ማዶና በሀገር ውስጥ ያሉ የድርጅቱ ታጋዮችና ነባር አመራሮች ተገኝተዋል። ግንባሩ ባለፉት 18 ዓመታት በሀገር ውስጥ ይደረግ የነበረውን አገዛዝ በመቃወም የትጥቅ ትግል ሲያካሄድ መቆየቱን የገለጹት የግንባሩ ጊዜያዊ ሰብሳቢ አርበኛ መንግስቱ ወልደስላሴ አሁን ለተገኘው አንጻራዊ ሰላም ድርጅታቸው የማይተካ ሚና ማበርከቱን አስታውቀዋል።
የኢትዮጵያ ሕዝብ አርበኞች ግንባር የተነሳለት የአርበኝነት ዓላማና መስዋዕትነት ሊከበርም ሊዘከርም ይገባዋል በሚል ልዩነታችንን ከማወጅ ባሻገር በጎንደር ጽሕፈት ቤት ከፍተን አባሎቻችንን ስናሰባስብና ወደፊት ማድረግ ስለሚገባን አስመልክተን የተለያዩ ስራዎችን ስንሰራ ቆይተናል።
በመላ ሀገሪቱ እየታየ ያለውን ሰላምና መረጋጋት ወደፊት ለማስቀጠልም የኢትዮጵያ ሕዝብ አርበኞች ግንባር ኢህአግ የበኩሉን ሚና እንደሚወጣ ተናግረዋል። የግንባሩ አባሎች ከትጥቅ ትግል ወጥተው አሁን በሰላም በሀገራቸው እየኖሩ መሆኑን የገለጹት አርበኛ መንግስቱ አርበኞችን መልሶ የማቋቋም ስራም በቀጣይ እንደሚሰራ ገልጸዋል።
በአሁኑ ወቅት የተፈጠረውን አንጻራዊ ሰላም ከመጠበቅ ባሻገር ከመንግስት ጋር ውህደት በመፍጠር ጭምር ለወገናችን አርበኝነታችንን በድጋሚ የምናረጋግጥበትና ማንነቱንና አንድነቱን ለመጠበቅም አስፈላጊውን መስዋዕትነት ለመክፈል ራሱን ያዘጋጀ መሆኑን ለማረጋገጥ እወዳለሁ።
በጠቅላላ ጉባኤው መልእክቶች ከተላለፉ በኋላ በዝግ ለ2 ቀናት ውይይት ተደርጓል። በመድረኩ ተጋባዥ የነበሩት የአብን ሊቀመንበር ተወካይና የወልቃይት የአማራነት የማንነት አስመላሽ ኮሚቴ አባላት ተገኝተው ንግግር አድርገዋል።
አብን ለአርበኞች ግንባር ጉባኤ ስኬትን እየተመኘ ለአማራ ሕዝብ ህልውናና ለኢትዮጵያ ሕዝብ የጋራ ደህንነት አብረን በጋራ የመቆምና የመስራት ግዴታ እንዳለብን በማሳሰብ በጋራ ለመታገል ያለውን ቁርጠኝነት ማረጋገጥ እፈልጋለሁኝ።
ለአማራ ሕዝብ፣ ለመላ ኢትዮጵያ ሕዝብ፣ ለዓለም ሕዝብም የሚተርፍ ሕዝብ ነው ያለን። የኮሪያ ዘማች ጀግኖች ልጆች ነን እኛ። ሌላም ሀገር ሄደን ነፃ ያወጣን ጀግና የጀግና ልጆች ነን። በርቱ፣ አለን ከጎናችሁ።
ኢህአግ ጠቅላላ ጉባኤውን ሲያጠናቅቅ የድርጅቱን ሊቀመንበር አርበኛ ወርቁ በለጠን አድርጎ መርጧል። 9 ስራ አስፈጻሚዎችና 49 የምክር ቤት አባላትም ተመርጠዋል። ባለ 7 ነጥብ የአቋም መግለጫም አውጥቷል።
በተለይ በዚህ በማንነትና የወሰን ጥያቄዎች ዙሪያ የሚነሱ ጉዳዮች አሉ። እነዚህን ትግሉ የሚከናወንበት በተለይ የእኛ ሰራዊት ሲንቀሳቀስበት የነበረ ቦታ በመሆኑ ቦታውን እንደ እጁ መዳፍ ነው የሚያውቃቸው እና ይህንን ለማከናወን የተለያዩ እገዛዎችን ጭምር እናደርጋለን።
በማጠቃለያ መድረክ ላይም በትጥቅ ትግል ወቅት የተሰዉ ታጋዮች የታወሱበት ሲሆን ጉባኤው በተሳካ ሁኔታ እንዲጠናቀቅ አስተዋጽኦ ላደረጉ አካላት ምስጋና ተችሯቸዋል።